አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ስለ ጾም ክፍል አንድ ይዤላችሁ መጥቻለሁ። ባላህ ፍቃድ አብረን እንከታተል ማለት ነው። ጾም ክፍል አንድ። የረመዳን ጾም ግዴታ ስለመሆኑ ሼህ ሳሊህ አልፈውዛን እንዲህ ይላሉ። የረመዳን ወር መጾም ከእስልምና ማዕዘናት እና አላህ በባሮቹ ላይ ግዴታ ካደረጋቸው መካከል አንዱ ሲሆን ለዚህም ማስረጃ በቁርአን፣ በሐዲስ እና በዑለማዎች ስምምነት የተረጋገጠ ነው። ከቁርአን እናንተ ያመናችሁ ሆይ ጹሙ፣ በእነዚህ ከእናንተ በፊት በነበሩ ህዝቦች ላይ አንድ የተጻፈ እንዴ የተጻፈ በእናንተም ላይ ተጻፈ ተደነባ ልትጠነቀቁ ይከጅላልና እስከ እንዲነት እስክትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ቅን መንገድና እውነትን ከውሸት ከሚለዩ ገላጮች አንቀጾች ሲሆኑ ቁርአን የተወረደበት የመረጃ ወር ነው። የረመዳን ወር ነው። ከእናንተም ወሩን ያገኘ ሰው ይጹሙ። በሽተኛ ወይም በጉዞ ላይ የሆነውም ሰው ከሌሎች ቀኖች ቁጥሮች በልኩ መጾም አለበት። አላህ በእናንተ ገሩን ነገር ይሻል፣ በእናንተም ችግሩን አይሻም። ቁጥሮችንም ልትሞሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑት ዘንድ ይህንን ደነገገላችሁ። አልበቀራ አንቀጽ 180፣ 184፣ 182 እና 184። በሐዲስ አብደላህ ኢብኑ ዑመር አላህ ይወድድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እስልምና በአምስት ምሰሶ ተገንብቷል። አንድ፣ ከአላህ በስተቀር በእውነት ሊገዙት የሚገባ አምላክ እንደሌለ እና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር። ሁለት፣ ሰላት ማቋቋም። ሶስት፣ ዘካ ግዴታዊ ምጽዋት መስጠት። አራት፣ የረመዳን ወር መጾም። አምስት፣ አቅሙ ከቻለ ሀጅ ማድረግ። ቡኻሪ ዘግበውታል። ከተመቻችሁ like፣ share፣ subscribe በማድረግ አበራቱኝ። ይህንን ይመስላል። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክፍል 2 በቀጣይ ይቀጥላል ኢንሻአላህ።